ሰላም የተከበራችሁ አድማጮቻችን፣ የቀኑ ዜና ይዘን ቀርበናል። አብራችሁን ቆዩ። በርካታ ኢትዮጵያውያን ስደተኞች በሚገኙባት አሜሪካን ስደተኞች ላይ የተከፈተው ዘመቻ ብዙዎችን እያሰጋ መሆኑ ተገለጸ። ዶናልድ ትራምፕ ወደ ዋይት ሀውስ በመመለሳቸው በአሜሪካን ያለ ፍቃድ የሚኖሩ በሚሊዮነሮች የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉ ብዙዎች እየገለጹ ይገኛሉ። ኤም 23 የተባለ አማጺ ቡድን በምስራቅ ዴሞክራቲክ ኮንጎ የምትገኝ ከ1 ሚሊዮን በላይ ነዋሪዎች ያሏት ጎማ ከተማን መቆጣጠራቸውን ገልጸዋል። ጎማ ከሩዋንዳ ጋር በሚዋሰን ድንበር ላይ ትገኛለች። ከተማው በማዕድን የበለጸገች ከተማ ናት። በተለይ ወርቅና ኮልተን እና ቲን የተባለ ማዕድኖች የሚወጣባት እዚች አካባቢ ላይ ነው። ቲንና ኮልታን ለሞባይል ስልክና ለኤሌክትሮኒክስና መኪናዎች ባትሪ ማምረቻ የሚውል ተፈላጊ ማዕድኖች ያሉባት ከተማ ናት። አማጽያኑ ከተማውን መቆጣጠራቸውን አሳውቋል። ነገር ግን የኮንጎ መንግስት ወታደሮቹን አሁንም ቁልፍ በሚባለው ቦታዎች ላይ እንዲቆጣጠሩ አሳውቋል።